ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እንድታደርጉልኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁን ቆዩ። ጃፓን የገንዘብ ሚኒስቴር ውስጥ የሚሰራ አንድ ሰራተኛ ከጓደኞቹ ጋር አንድ ሁለት ለማለት መሸታ ቤት በወጣበት ምሽት አንድ ወሳኝ ሰነድ ከእጁ መጥፋቱን መስሪያ ቤቱን ይቅርታ ጠይቋል። ስሙ በውሉ ያልተገለጸ የጃፓን የገንዘብ ሚኒስቴር ሰራተኛ የጣለው ምስጢራዊ ሰነድ የ187 ተጠርጣሪ የአደገኛ የዕፅ አዘዋዋሪ የግል ዶሴ የያዘ ነበረ። በዩኮ ከተማ ነዋሪ የሆነው ይህ ግለሰብ ይህን መንግስታዊ ሰነድ በመጣሉ ጉድ የሆነው 9 ጠርሙሶችን ከጠጣ በኋላ ነው ተብለዋል። ግለሰቡ ወደ ቤቱ ከመግባቱ በፊት በመሸታ ቤት ከጓደኞቹ ጋር የቆየው ለ5 ሰዓት ነበረ። የመስሪያ ቤቱ ወሳኝ የሚባለው ዶሴ በመጣሉ ያወቀው በባቡር ተሳፍሮ ሱሚዳ በተባለችው ሌላ ከተማ ወደሚገኘው መኖሪያ ቤቱ የሚያደርሰው በባቡር ተሳፍሮ ከወረደ በኋላ ነው ተብሏል። የሰነዱ መጥፋቱን ተከትሎ የጃፓን የገንዘብ ሚኒስትር በሁኔታው በጽኑ ማዘኑን ገልጸዋል። የጃፓን ብሔራዊ ቴሌቪዥን ጣቢያ እንደዘገበው ሚኒስቴር መስሪያ ቤቱ ይህን ክስተት የሕዝብን አመኔታ የሚያሳጣ ነው በማለት በሰራተኞች ምክንያት እፍረት እንደተሰማቸው አመልክቷል። ይህ ሰራተኛ የጣለው ቦርሳ የ187 ተጠርጣሪ የአደንዛዥ እጽ አዘዋዋሪዎች ስምና አድራሻ ብቻ ሳይሆን የተቀባዮችም ዝርዝር የያዘ ምስጢራዊ ሰነድ ነው በውስጡ ይዞ የነበረው ብለዋል። በኤሎን መስክ የሚመራ የባለሀብቶች ጥምረት የቻትጂፒቲ ፈጠራ የሆነውን ኦፕንኤአይን ለመግዛት ጥያቄ አቀረቡ። ኦፕንኤአይ የተባለ የሰው ሰራሽ አስተውሎት ተቋሙን ለመግዛት 97.7 ቢሊዮን ዶላር ነበር የቀረበው። ኤሎን መስክ በኋላ ከተቋሙ ጋር ያለ ስምምነት ቢለያይም የኦፕንኤአይ ተባባሪ መስራችም ነበረ። የቢሊዮነሩ ጠበቃ ማርክ ቶበር የቴክኖሎጂ ኩባንያ ሁሉንም ንብረት ለመግዛት ሰኞ ለቦርዱ ጥያቄ ማቅረባቸውን አረጋግጠዋል። ይህ ጥያቄ የዓለም ቁጥር አንድ ባለሀብትና የዶናልድ ትራምፕ የቀኝ እጅ በሆነው በኤሎን መስክ እና የኦፕንኤአይ ዋና ስራ አስፈጻሚ ሳም አልትማን መካከል የሰው ሰራሽ አስተውሎት ተቋሙ የወደፊት ቅጽበታዊ በተመለከተ የነበራቸው ልዩነት ባልተጠበቀ ሁኔታ የቀየረ ሆኗል። መስኮች ላይ የሰው ሰራሽ አስተውሎት ውጤቶችን በማበልጸግ በዘርፉ ላይ ሰፋ ያለ መዋዕለ የፈሰሰበት ስሙም የገነነ ተቋም ነው። መስክና አልትማን የሰው ሰራሽ አስተውሎት ተቋሙን በአውሮፓውያን 2015 ለትርፍ ያልተቋቋመ ኩባንያ አድርጎ ቢመሰርቱትም ከ3 ዓመት በኋላ 2018 በሁለቱም መካከል የነበረው ግንኙነት በመሻከሩ የቴስላና የኤክሱ ባለቤት መስክ ከተቋሙ ጋር ተለይተዋል። የእስራኤል ተኩስ አቁም ስምምነት ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾችን እንደማይለቅ አስታወቀ። የሐማስ ታጣቂ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸው ታጋቾችን ለጊዜ እንደማይለቅ ተናግሯል። በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎ ተጠብቋል። እስራኤል ደግሞ ፍልስጤማውያን እስረኞችን እንደምትለቅ አስታውቃለች። የእስራኤል መከላከያ ሚኒስትር እስራኤል ካትዝ የተባለው የሐማስን ድርጊት የተኩስ አቁም ስምምነት ሙሉ በሙሉ የሚያፈርስ ነው ብሏታል። የእስራኤሉ የቅርብ አጋር የሆነችው የአሜሪካን ፕሬዝዳንት ዶናልድ ትራምፕ ሁሉንም ታጋቾች በሚቀጥለው ቅዳሜ የማይለቀቅ ከሆነ የተኩስ አቁም ስምምነት ሊሰረዝ ይገባል በሚል አስተያየት ሰጥተዋል።